ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም፣ እንዴት ናችሁ? HD ስፖርት መጥቷል። እንግዲህ በብስራት ላይ የምትከታተሉት ፕሮግራም ነው። ለ45 ደቂቃ ቆይታ ያደርጋል። HD ስፖርት ደግሞ በዩቲዩብም ገጽ አለው። እዛ ላይም ይሄ ፕሮግራም የሚኖር ነው የሚሆነው። እንድትከታተሉት እንደ ሁልጊዜውም በማክበር ጠየቅን። አዳዲስ ጉዳዮች በየአቅጣጫው እንግዲህ እየወጡ ነው። ኒውካስል የሊቨርፑልን የመጀመሪያ ጥያቄ ከኢሳቅ አንጻር ውድቅ አድርጓል። ሁለተኛው ጥያቄ ይመጣል ተብሎ እየተጠበቀ ነው። ጥያቄዎች በርከት ብለው ቢመጡም ኒውካስሎች ግን የሚራወጡበት ነገር የለም እየተባለ ነው። የእሱ ተስተካካይ ወይም ወደ እሱ የሚቀርብ አጥቂ እስካላገኙ ድረስ ይህንን አጥቂ የሚለቁበት ሂደት ገና ነው የሚል መረጃ ወጥቷል። ምንድን ነው እዚህ ዝርዝር ጉዳይ ውስጥ ያለው? ሊቨርፑልስ እንግዲህ ኢሳቅን እስከ 150 ሚሊዮን ፓውንድ አውጥቶ ቢገዛ ከ financial fair play አንጻር እንዴት ይታያል? በእርግጥ ከዚህ ቀደምም ይሄን ጉዳይ አንስተናል፣ ግን ሰፋ ብለው የወጡ መረጃዎች አሉ፣ እናነሳለን። ከዛ ውጪ ዩናይትድ ቤት በጣም በጎ ነፋስ እየነፈሰ ነው። አሜሪካ ላይ እያደረጉ ያሉት ዝግጅት አብሮነትን፣ ጥንካሬን፣ አዲስ የስራ ባህልን እየፈጠረ ነው የሚል መረጃ ወጥቷል። ምን ይመስላል እዚህ አሜሪካ እየተደረገ ያለው ዝግጅትና ተፈጠረ የተባለው አዲስ የስራ ባህል እናነሳለን። ሲቲ እንግዲህ በርከት ያሉ ተጫዋቾች አሉት፣ ከ31 በላይ። እነዚህን ተጫዋቾች በመቀነስ ስራ ላይ ይጠመዳል በቀሪው የዝውውር ገበያ ተብሏል። ፔፕም እንግዲህ ጠበብ ያለ squad የመፈለግ ስሜት ውስጥ ነው ያለው። ይህንን የተመለከተም ጉዳይ አለን። ወደ ዝውውር ጉዳዮችም እንሄዳለን። ቆይታችንን ግን በአክብሮት እንድትከታተሉት ነው የምንጋብዘው። ጀምረናል። በአካል እንዴት ነህ ብያለሁ።
አለን አለን። ዴቭ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
ያ እንግዲህ ብዙ የሚነሱ ነገሮች አሉ። ትኩሱ የሚመስለው የሚጠበቀው የዚህ የአሌክሳንደር ኢሳቅ የሊቨርፑል የዝውውር ጥያቄ ጉዳይ ነው። ይዘገያል እንጂ እንደሚመጣ ይጠበቅ ነበር፣ ግን ሳይዘገይም ፈጠን ብሎ መጥቷል። መምጣቱ ጥሩ ነው። ያው የመጀመሪያው ጥሪ ውድቅ ተደርጓል የሚል ነገር ተነስቷል። እንደ አገኟቸው በርካታ መረጃዎች፣ ምክንያቱም የገንዘብም የክፍያ ሳይቶችም እንዲሁ በነጻም የሚገኙ ሳይቶች ከዚህ ጉዳይ ጋር በተያያዘ ሰፋ ያሉ ነገሮችን ይዘው ወጥተዋል። ግን አንዳንድ የክፍያ ሳይቶች ይዘዋቸው የወጡት መረጃዎች በጣም ዝርዝር ይዘት ያላቸው፣ ምናልባትም በዚህ ተጫዋች የዝውውር ጉዳይ ላይ ምን ነገሮች ሊከሰቱ እንደሚችሉ በዝርዝርም የሚጠቁሙ ናቸው እና ኒውካስል የሚገምተው 150 ሚሊዮን ፓውንድ ዋጋ ነው። ግን ሊቨርፑል አሁን አቀረበ ተብሎ የተነገረው ዋጋ 150 ሚሊዮን ፓውንዱን ፈጽሞ የሚጠጋ አይደለም፣ እጅግ ከዚህ ብር የራቀ ነው የሚል ነው የተነሳው ዋጋ። እንግዲህ ምን ያህል ነው በይፋ የወጣ ነገር የለም። በዋጋው ረገድ ይህንን ያህል አቅርበዋል የሚል ያ የጠቆሙት ነገር አለ።
ታይምስ
የጠቆሙት ነገር
110 እና add-ons እንደሱ ይላሉና even 120 አይደርስም የሚል ነገር
ያነሳል። አሁን ቴሌግራፍን ሳይ ሊቨርፑል አቅርቧል ተብሎ የሚገመተው የሚለው structured የሆነ እንግዲህ አሁን እንደጠቀስከው ማለት ነው add-ons የሚኖረው 120 ሚሊዮን ፓውንድ ገደማ ነው ይላል። እንግዲህ ገደማ ማለት ያንን መሀል የሚሞላ አይደለም ነው የሚለው። ማንም አካል ግን ይህንን በይፋ ያረጋገጠ የለም። እንግዲህ ብቻ እዚህ range ላይ ይደርሳል የሚል ነገር ወጥቷል። ተጫዋቹ እንግዲህ በቀድሞ ክለቡ ሪያል ሶሴዳድ የልምምድ ሜዳ ብቻውን ልምምድ እየሰራ እንደሚገኝ ተገልጿል። ክለቡ ደግሞ አሁን በምናውቀው ሁኔታ ሲንጋፖር፣ ደቡብ ኮሪያ ነው የቅድመ ውድድር ዝግጅት እያደረገ ያለው። ማንም አካል በሊቨርፑሎች ጥያቄ ላይ ምላሽ አልሰጠም። በኒውካስል በኩል ነው የተባለው። አስተያየትም የሰጠ ወገን የለም። ነገር ግን ጉዳዩ በኒውካስል ሰዎች ላይ ብስጭትና ተስፋ የመቁረጥ ስሜት ፈጥሯል የሚል መረጃን አንብቤያለሁ እና በእርግጥም ተስፋ መቁረጥን ሊከት እንደሚችል ብስጭትንም ሊፈጥር እንደሚችል ታያለ። ከኢሳቅ እና ወኪሉ የቀድሞ ጫና ነበር እንደምታውቀው፣ ልቀቁ ልሂድ የሚል። አሁን ደግሞ የሊቨርፑሎች የንግዛ ጥያቄ በይፋ ከገንዘብ ጋር መጣ። ስለዚህ የኒውካስል ሰዎች ላይ ይዞ የሚመጣውን ጫና መገመት ትችላለህ። በዛው ልክ ደግሞ መገናኛ ብዙሃን የሚሉት ኒውካስሎች ተራውጠው ውሳኔ ለመወሰን ወይም ደግሞ በቃ የምታቀርቡት ይሄ ከሆነ አይሆንም፣ ሻል ያለ ዋጋ አቅርቡና ወደ ጠረጴዛ መተን እንወያይ ይላሉ የሚል ነው። አይደለም ነው እየተባለ ያለው። በዚህ ረገድ በጣም ዝግጁ አይደሉም ነው የተባለው። ትክክለኛውን የተጫዋቹን ተተኪ በሂደት ደግሞ እንደውም ከእርሱ የሚስተካከል አቅም ያለውን ተጫዋች።
ካላገኘን ላለመሸጥ ነው የቆረጥነው የሚል አቋም አላቸው ነው የሚባለው። እንግዲህ ተጫዋች ካንተ ጋር ካልሆነ፣ ተጎድቷል፣ ለዚህ ነው አውሮፓ የቀረው እያልክ እየዋሸህም እሱ በግሉ ልምምድ እየሰራ ከሆነ ግዴታ ውስጥ ገብተህ ይህን ተጫዋች እንዴት አድርገህ እንደምታቆየው ግራ ነው የሚገባው። ግን በአንድም ይሁን በሌላ መንገድ የተጫዋች መሸጡ የሚቀር አይመስልም። ተበሳጩም አልተበሳጩም፣ ተጫዋች ሳናገኝ እንሸጠዋለን አሉም አላሉም የጊዜ ጉዳይ እንጂ መሸጡ እርግጥ እንደሚሆን ግምት ትወስዳለህ። እንግዲህ ኒውካስሎች የሚሉት ሼሽኮ ላይ አተኩረናል ነው። ከዚህ ጋር በተያያዘ ደግሞ ከዩናይትድ ጋር ከባድ ፈተና ገጥሟቸዋል። የተጫዋቹ ካምፕ የመጨረሻ ውሳኔው እየተጠበቀ ነው። ቀናት አይፈጁም ነው የተባለው። ስለዚህ የት ነው ማረፊያው የሚለው ነገር ይለያል ተብሏል። ግን እንደሚወጡ ምንጮች ግን ዩናይትድ ቻምፒየንስ ሊግ እግር ኳስን ባይጫወትም ወደ እነሱ የመሄድ እድል አለው ሼሽኮ የሚል ነገር ወይም ደግሞ ግምት አይሏል። ከዛ ውጪ ለብሬንትፎርድ አጥቂ ዊሳ የተሻለ ሂሳብ እናቅርበው የሚል ግምት አላቸው ኒውካስሎች። የፉላሙ ሮድሪጎ ሙኔዝን የሚል ፍላጎት አላቸው። ከዛ ቀጥሎ የሚመጣው ደግሞ የቸልሲው ጃክሰንን የማምጣት ፍላጎት ነው። ግን ሼሽኮ ሲታሰብ ወደ ኢሳቅ አሁን የመቅረብ እድል ባይኖረውም በሂደት ወደ ኢሳቅ የመቅረብ አቅም ሊኖረው ይችላል። ትልቅ ተስፋ የተጣለበት ነው ብለህ እንድትናገር የሚያስገድድ ነው። በተረፈ ግን ዊሳን፣ ሙኒዝን አሊያም ደግሞ ጃክሰንን አንስተህ ኒውካስል የምፈልገው ከፍ ያለ አጥቂ ነው ብሎ እነዚህን የሚያስብ ከሆነ ጉዳዩ ሩቅ ነው የሚመስለኝ። የሚቀራረቡ አጥቂዎችም አይደሉም ከሚያስቧቸው ካላቸው ኢሳቅ ወይም ደግሞ ከሚጠቅሱት ሼሽኮ አንጻር እና ይሄ አይመስልም። ለኢሳቅ በነገርህ ላይ አዲስ ኮንትራትና በመጪው ዓመት የሚለቅበትን የስምምነት ሂደት ያካተተ የመልቀቂያ ዋጋ ጭምር ሰጥተውት ነበር። ይህንን የውና የምትወስን ከሆነ በቀጣይ ዓመት ይህንን ከፍሎ የሚወስድ ካለ ልንለቅህ ዝግጁ ነን፣ ይህንን ዓመት ግን ቆይ የሚል የማግባቢያ ስምምነት አቅርበውለት ነበር። አልተቀበሉም። ወዲያው ነው ውድቅ ያደረገው የተጫዋቹ ካምፕ። አሁን እንግዲህ እንዳልኩት የመጀመሪያው bid ቀርቧል፣ ወይም ደግሞ እንወሰደው ጥያቄ ከዋጋ ጭምር ቀርቧል፣ ውድቅ ሆኗል። ሁለተኛው ግን ይጠበቃል ተብሎ ነው የሚገመተው፣ በቅርቡ ይሆናል ተብሎ ነው የሚገመተው። ሻል ያለ ነገር ይዘው ይመጣሉ ነው ሊቨርፑሎች የሚባለው። ከዛ ውጭ ዋትኪንስ ላይም ኒውካስል አተኩሯል። ግን ይሄን ተጫዋች በተመለከተ ዩናይትድ ደጋግሞ የአስቶን ቪላን በር ያንኳኳ መሆኑና አስቶን ቪላም ይሄን ተጫዋች አንሸጠውም ማለቱ እንግዲህ ይህም ተጫዋች ይመጣል ተብሎ ግምት እንዳይዙ ያደረጋቸው ይመስለኛል። ይህም ሆነ እንግዲህ ሊቨርፑል ኢሳቅን ካስፈረመ ውዱ የሊቨርፑል ዝውውር እንደሚሆን ይጠበቃል። ዘንድሮ የሚያወጡትም የዝውውር ሂሳብ እንግዲህ በክለቡ በተለየ መልኩ በሪከርድ ጣሪያ ላይ የሚቀመጥ ነው የሚሆነው። እስካሁን 270 ሚሊዮን ፓውንድ አውጥተዋል። የማማርዳሽቪሊን ኮንትራት ወይም ደግሞ ዝውውር እዚህ ውስጥ ካካተትከው ወደ 300 ሚሊዮን ፓውንድ ይጠጋል ነው የሚለው አጠቃላይ መረጃው። ኢሳቅ እዚህ ውስጥ ከገባበት ግን 400 ሚሊዮን ፓውንድን ያለ ችግር ያልፋል የእሱ ዝውውር ሂሳብ ከተጨመረበት። እንግዲህ ይሄ ደግሞ ቸልሲዎች የዛሬ 2 ዓመት 405 ሚሊዮን ፓውንድ አውጥተው ነበር ታስታውሳለህ። እና በእርግጥ ቸልሲ በዛው ዓመት 246 ሚሊዮን ፓውንድ ደግሞ በሽያጭ መልኩ ገቢ አድርጓል። ስለዚህ ቢያወጣም የሚያስገባው ገንዘብ ቸልሲ ትልቅ ነበርና ይሄ ታይቷል። ቸልሲ በቀጣይም እንግዲህ በተለያየ መልኩ የግዢ ሂደቶች ቀጥሎ ምን አይነት እንቅስቃሴ ሲያደርግ እንደነበረ፣ እንደገና ደግሞ ከቅጣት ለማምለጥም እንዴት ጥረቶችን እንዳደረገ እናስታውሳለን። የሴቶች team ን እስከ መሸጥ፣ ሆቴል ለእህት ኩባንያ እስከ መሸጥ የደረሰ እርምጃዎችን ወስደው ነበር። ግን የኋላ ኋላ በዩኤፋ በአውሮፓ እግር ኳስ ማህበር 31 ሚሊዮን ዩሮ ቅጣት ገጠማቸው። በድጋሚ ይህንን ከፈጸማችሁ 60 ሚሊዮን ዩሮ ነው ቀጣይ ቅጣታችሁ ተብሎም ማስጠንቀቂያ እንደተሰጣቸው ታስታውሳለህ። ሊቨርፑል ግን 400 ሚሊዮን ፓውንድን የሚለፍ ምንም አይነት ነገር ውስጥ የሚገባበት ችግር የለም ነው። መሸጥ ግዴታ ውስጥ ወይም ደግሞ PSR ወይም ደግሞ የአውሮፓ ስጋት ወይም የ Financial Fair Play ችግር ይህ ፈጽሞ ከሊቨርፑል አንጻር የሚታሰብ አይደለም ነው። እንግዲህ የሴት ቡድን መሸጥ፣ ሆቴል መሸጥ፣ even ተጫዋቾች የመሸጥ ግዴታ ውስጥ አይገባም ነው የሚባለው ሊቨርፑል። እና በሊጉ በ3 ዓመት እንግዲህ በ PSR ኡ ይሄ Financial Fair Play ኡን አጣጥመህ በመጓዙ ሂደት ላይ 105 ሚሊዮን ፓውንድ ነው እንድትከስር የሚጠበቀው። የቅርብ ሪፖርቶች ከ2021 እስከ 24 የ3 ዓመቱ ሲታይ የሊቨርፑል ኪሳራ 58.6 ሚሊዮን ፓውንድ ነው። በጣም ትንሽ ነው። በዚህ ላይ አንፊልድ ሮድን እንግዲህ በአዲስ በአንዱ ክንፍ አስፋፍተውታል እንደምታውቀውና ወደ 60 ሚሊዮን ወደ 60 I mean ወደ 60 ሺህ ተመልካች አሳድገውታልና ይሄ ማስፋፊያ በራሱ 50 ሚሊዮን ፓውንድ ወጪ ተደርጎበታል። እንግዲህ ይሄም ራሱ ከኪሳራ ላይ የሚነሳ ነው። ኢንቨስትመንት ወጪ ስለሆነ ከኪሳራ ላይ የሚነሳ ነው። ይሄ ብቻ አይደለም። ከ15 እስከ 20 ሚሊዮን ፓውንድ ደግሞ አካዳሚያቸው ላይ ወጪ እንዳደረጉም በዚህ 3 ዓመት መረጃ ወጥቷል። ስለዚህ ይህንን ዝም ብለህ ስታየው ምንድን ነው የሊቨርፑል ስጋት እንድትል ያደርግሃል። በዚህ ላይ አምና ግዢ አልፈጸሙም። የምታውቀው እኔም አንተም አንድ ግዢ 10 ሚሊዮን ፓውንድ ገደማ ነው አይደል ፈጸሙ ተብሎ የሚነሳው?
ፌዴሪኮ ኪየዛ።
ኪየዛ ነው። እሱም ግምት ውስጥ የምታስገባው አይደለም። በዚህ ላይ ደግሞ አዳዲስ የፈረሙ አሁን ተጫዋቾች ኮንትራታቸው በሙሉ 5 5 ዓመት ነው። ይሄ ደግሞ እንግዲህ ዝም ብለህ በ PSR ሂደቱ ስታየው በሁለት PSR period ውስጥ የሚጠናቀቅ አይነት ሂደት ነው ያለው። ስለዚህ በቀጣይ ዓመትም የ PSR ስጋት እንዳይኖር የሚያደርግ እንደሆነ መረጃው ያለ ችግር እንደሚጠቁም ታያለህና ይህን እንደው በምሳሌ ለማስረዳት ለምሳሌ ኢሳቅን በ150 ሚሊዮን ፓውንድ ቢገዙት በመጀመሪያው ዓመት ላይ 30 ሚሊዮኑ ነው በ PSR consider የሚደረገው፣ እንግዲህ ከፋፍለህ በ5 ዓመት ስለምታስቀምጠው ማለት ነውና በዚህ ላይ ደግሞ እኔም አንተም እንደምናውቀው ወይም አድማጩም እንደሚረዳው 65.5 ሚሊዮን ፓውንድ ዲያዝን ሸጠዋል። ኑኔዝ ሊሸጥ የሚችል ተጫዋች ነው። ይህም ተጫዋች ደግሞ ከፍተኛ ወጪ ያወጣል ተብሎ ገበያ ያመጣል ተብሎ የሚጠበቅ ነው። ሊቨርፑል በዝውውር ገበያው ላይ የተለዩ approach እንግዲህ መከተል የጀመረው ከቅርብ ዓመታት ወዲህ ነው ተብሏል። ክሎፕ ከመልቀቃቸው አንድ ዓመት ቀደም ብሎ እስከ 150 ሚሊዮን ፓውንድ አወጡ። የዘንድሮ ግን እጅግ የተለየ ነው። በጣም ከፍ ያለ ነው። የስኬት ጣዕምን በደንብ ማየታቸውና ስኬት ይዞት የመጣው ትሩፋት ነው ወደዚህ አይነት approach ያስገባቸው ይላል የቴሌግራፍ ዘገባ። እንግዲህ ስኬታማ ስትሆን ገቢው በዛው ልክ ያድጋል። ለምሳሌ ዘንድሮ በሊጉ ዋንጫ 175 ሚሊዮን ፓውንድ አግኝተዋል። ዘንድሮም ብለው የተጠናቀቀ የውድድር ዓመት ነው። በቻምፒየንስ ሊግ እንግዲህ ከ16ቱ ማለፍ ባይችሉም 84 ሚሊዮን ፓውንድ ወስደዋል። በቀጣይ የሚኖራቸው ስኬት የተሻለ ነገር እንዲሰሩ እንደሚያደርጋቸው ስለሚያምኑ ነው ያለ ችግር አሁን የሚንቀሳቀሱት። በቀጣይ ዓመታት ከአርሰናልና ሲቲ የተሻለ ገንዘብ እንደሚያገኙ ያምናሉ ነው የሚለው መረጃው። ከቲቪ ድል ከቴሌቪዥን ገቢ ባለፉት 3 ዓመታት ያገኙት በእርግጥ ዝቅተኛ ነው ይላል። 203.7 ሚሊዮን ፓውንድ ነው። ይሄ ደግሞ በአውሮፓ በወጥነት ባለመጓዛቸው የመጣ ነው። በነገር ላይ ቻምፒየንስ ሊግ የተሳካ ነገር አለማድረጋቸው የፈጠረው ነው ይላል። ከ2021 በፊት የነበረው ለ3 ዓመታት የቲቪ ገቢ ሲታይ 260 ሚሊዮን ፓውንድ ነበር በክሎፕ ጊዜ። አሁን ወደ 203 ወረደ። ስለዚህ አውሮፓ ላይ ዘንድሮ መሻሻልን እንደሚያደርጉ ያምናሉ ከገዟቸው ተጫዋቾችም መነሻ። ስለዚህ ለዚህም ነው አንዱ ጠንክረው የሚሄዱት የሚል ነገር አለ። አዲዳስ እንግዲህ ዛሬ ይፋ ሆኗል። አዲዳስ ማሊያን ከዛሬ ጀምሮ ይለብሳሉ። ይሄ ማሊያ በነገርህ ላይ 60 ሚሊዮን ፓውንድ deal ነው በአመት ይዞላቸው የመጣው። ይህም ራሱን የቻለ ትልቅ ገቢ ነው። ይሄ ይጠቀሳል ይላል። ከዛ ውጪ በ commercial ገቢ ከ2023 24 አንስቶ ያለውን ስታይ 308.4 ሚሊዮን ፓውንድ በ commercial ገቢ አግኝተዋል ከ2023 24 አንስቶ። ይሄ እንግዲህ ለመጀመሪያ ጊዜ ማንቸስተር ዩናይትድን እንዲበልጡ ያስቻላቸው ገቢ ነው። በፕሪሚየር ሊጉ ታሪክ ነው ማነሳው። በ5 ዓመታት ጊዜ ውስጥ ሲሰላ ይላል 42% እድገት ያሳየ ነው ይላል የ commercial ገቢያቸው። ታዲያ ይህንን እንግዲህ እያየህ ተጫዋች ግዢ ውስጥ የምትገባ ከሆነ፣ ስኬታማ የምትሆን ከሆነ ይኸው ነው ተጠናክረው የሚቀጥለው። ስለዚህ ለምንድን ነው መጠናከር የማትፈልገው? ለምንድን ነው እንደ ኢሳቅ አይነት ተጫዋች ማምጣት የማትፈልገው? እነዚህ ሁሉ ማሳያ ናቸው። 42% እድገት ካሳየ ይሄ እንደውም በሲቲ ብቻ ነው በ commercial ገቢ የተበለጡት የሚል መረጃ ወጥቷል። እንግዲህ የስቴዲየሙን ጉዳይ እያነሳን ነበረ። 61 ሺህ አደርሰውታል። 54 ሺህ ነበር የቀድሞ አንፊልድ እንደምናውቀው። So በዚህ 50 ሚሊዮን ፓውንድ አወጡ ነው በማስፋፊያው ያልነው። እችን 50 ሚሊዮን ፓውንድ ግን በአጭር ጊዜ ነው የሚመልሷት ተብሎ ነው የሚጠበቀው። ለምሳሌ ይላሉ የጨዋታ ቀን ገቢያቸው ከ79.8 ሚሊዮን ፓውንድ ወደ 101 ሚሊዮን ፓውንድ አድጓል። 2022 ላይ 79.8 ነበር። 23 24 ላይ 101 ሚሊዮን ፓውንድ ሆኗል። እንግዲህ ለውጡን አየሁ አይደል? የምንድነው የ8000 ተመልካች፣ I mean የ7000 ተመልካች ለውጥ ይዞት የመጣውን ለውጥ በደንብ ታያለህ እዚህ ላይ። እና በእያንዳንዱ የሜዳቸው ጨዋታ ለምሳሌ የሜዳቸውን ብቻ ጠቅሶ ሲያነሱ ከ4.5 እስከ 5 ሚሊዮን ፓውንድ ገቢ ያገኛሉ። እንግዲህ ስቴዲየም የትኬት ወጪ፣ እዛ የሚሸጡ ቁሳቁሶች፣ ምግቡ፣ ምኑ ሁሉ ነገር ተጨምሮ እስከ 5 ሚሊዮን ፓውንድ ገቢ ያገኛሉ በአንድ ጨዋታ አንፊልድ ላይ ጨዋታ ሲያደርጉ። ስለዚህ ይሄ ለውጥ በአጭሩ የሚታይ ነው የሚል ነገር ወጥቷል። ሲጠቃለል እንግዲህ ለሊቨርፑል ጤናማ ፋይናንስ እንዲኖር የዓመታት ስራ ውጤቶቹ ማሳያ ናቸው። የዛ ውጤት ደግሞ በዝውውር ገበያው ላይ ያለ ችግር እንዲንቀሳቀሱ በደንብ በር ከፍቶላቸዋል። አሁን ደግሞ በተከፈተው በር ደግሞ ሌላ ትልቁ ተጫዋች አሌክሳንደር ኢሳቅ ሊገባ ነው። ስኬትም በተጠናከረ መልኩ ይቀጥላል ነው የሚለው መረጃው።
ይህ ተጫዋች ዴቭ መጠነኛ ጉዳት ነበረበት። ከቡድኑም ጋር በቅድመ ውድድር ዝግጅት ላይ ወደ ኤዥያ ጉዞ ሲያደርጉ እንዳይሄድ ከሆነባቸው ምክንያቶች አንደኛው ነው። እንደውም በሪያል ሶሴዳድ የልምምድ መስሪያ ሜዳ ላይ ከአካል ብቃት አሰልጣኙ ጋር ነው የታየው። ከዛም ውጪ እንግዲህ ከሊቨርፑል ዝውውር አንጻር ደግሞ ስትመለከተው ለሁለት ጊዜ የክለቡን ብቻ ሳይሆን ዴቭ የእንግሊዝን ሪከርድ ሁለት ጊዜ ያሻሽላሉ። አሁን 116 ሚሊዮን ፓውንድ ነው የፍሎሪያን ቪርትስ የዝውውር ሂሳብ። ደግሞ እንግዲህ የዚህኛው ተጫዋች የሚፈጸም ከሆነና እንደተባለው 150፣ 130 የሚሆን ብቻ ከፍ ባለ ገንዘብ ዝውውሩ ሊፈጸም ይችላል እየተባለ ነው የሚገኘው። ግን ኬት ዶውኒ የስካይ ስፖርትሱ ጸሐፊ ምን ነገር አንስቷል ዴቭ? ለምንድን ነው የመጀመሪያውን ጥያቄ ኒውካስሎች ውድቅ ያደረጉት የሚል ጥያቄን አንስቶ ነበረ። አንደኛ ብሎ ያስቀመጠው ቡድኑ አንተም ስታነሳው ነበረ። እርግጥ 150 ሚሊዮን ፓውንድ ነው ይህንን ተጫዋች የሚገምተው። ስለዚህ እዛ figure ላይ የሚደርስ ገንዘብ በሊቨርፑል በኩል አልቀረበላቸውም ይላል። ሁለተኛው ደግሞ መሸጥ አለመፈለግ፣ በቃ ተጫዋቹን መልቀቅ እና ከቡድኑ እንዲወጣ አለመፈለግ ነው። እንደውም ከአለን ሺረር በኋላ ያየነው ምርጡ አጥቂ ነው ብለውም በክለቡ ሰዎች በኩል አዎ እንደዚህ ይታመናል። ከዛም ውጪ የካሎም ዊልሰን ከቡድኑ መልቀቅን ተከትሎ ቡድን ውስጥ ያለው አሁን ትልቁ ተጫዋች እሱ ነው። ያው ኮከባቸውም ነው። ዊል ኦሱላ ብቻ ነው ዴቭ አሁን ፊት መስመሩን ሊመራ የሚችል የኒውካስል ተጫዋች አሌክሳንደር ይሳቅ የሚወጣ ከሆነ። ሌላኛውን ምክንያት አንተም ነካክተኸዋል፣ ተተኪውን እስካሁን ማግኘት ስላለመቻላቸው ስለመሆኑ ተገልጿል። በመጪው ሰኞ ወደ ሰሜን ምስራቅ እንግሊዝ ይመለሳል ተብሏል። ልምምዱን ሊጀምር ይችላል ወደዛ ሄዶ። የሊቨርፑሎች ሁለተኛ ጥያቄ ያኔ የሚመጣ ከሆነ የበለጠ ነገሮች ሊጦዙ ይችላሉ ይላል ይሄ ጸሐፊ። እንደውም ምን ይላል? በቀጣዮቹ ጥቂት ቀናት፣ በቀጣይ ሳምንት ወይንም 10 ቀን ውስጥ የማይጠናቀቅ ከሆነ ዝውውሩ የመፈጸም እድሉ እጅግ እየጠበበ ሊመጣ ይችላል የሚል ነገርን ያነሳል። ኒውካስሎች ብዙ የፈለጓቸውን ተጫዋቾች አጥተዋል። ጀምስ ትራፎርድ አሁን የቅርቡ ወደ ማንቸስተር ሲቲ የሄደው ግብ ጠባቂ፣ የሁጎ ኢኪቲኬ ሊቨርፑልን የመረጠው፣ ሊያም ዴላፕ እና ዦዋ ፔድሮ ሁለቱም ኒውካስልን ትተው ወደ ቼልሲ ነው ምርጫቸውን ማድረግ የቻሉት ይላል። ከዛ ውጭ ዴቭ የ10% ጉዳይን እያነሱ ተመልክቻለሁ። በ2022 ይህንን ተጫዋች ኒውካስሎች ሲያስፈርሙ ሪያል ሶሴዳድ አሁን ለእናንተ ከሸጥንበት 60 ሚሊዮን ፓውንድ በላይ የምትሸጡት ከሆነ 10% ትሰጡናላችሁ የሚል deal አለ። ስለዚህ እሱ deal ስላለ ከፍ ያለ ገንዘብን እንግዲህ ከዚህ ተጫዋች ይፈልጋሉ የሚል ነገርን ያነሳሉ። ይሳቅ በሊጉ አምና 23 ግቦችን አስቆጥሯል። ከሳላ ቀጥሎ ነው። በ expected goals ወይም በxG 20.4 ነው ዴቭ። ነገር ግን ያስቆጠራቸው 23 ጎሎች ናቸው። ስለዚህ ተጨማሪ plus 3 ልትለው ትችላለህ። 46 ኢላማቸውን የጠበቁ ሙከራዎችን አድርጓል። ይህ ማለት እንግዲህ 23 ጎሎች አስቆጥሯል ብያለሁ። 50% ማለት ነው። በየሁለት ጨዋታ አንድ ግብ ያስቆጥራል እንደማለት ነው። ወይም በየሁለት shoot ኡ አንዱ ወደ ግብነት ይቀየራል ማለት ነው። በየሁለት ጨዋታ ሲሆን በየሁለት shoot ኡ አንድ ግብ ያስቆጥራል ማለት ነው። 211 touch ኦችን በተቃራኒ ሳጥን ውስጥ አድርጓል ይላል። ሁለተኛ ደረጃ ላይ ነው የሚገኘው። ስድስት assist ኦችን ደግሞ ማድረግ ችሏል። እዛው የስካይ ስፖርትስ editor ኡ ደግሞ አዳም ስሚዝ ምንድን ነው የሚያነሳው? 36 ወደ ቡድኑ ከመጣ በኋላ 36 ሙከራዎችን ከሳጥን ውጪ አድርጓል። ከዛ ውስጥ ስድስቱ ወደ ግብነት ተቀይሮ ከ2022 23 የውድድር ዓመት ጀምሮ ያለውን ቁጥር ነው የሚያነሳው ዴቭ። ስድስቱ ወደ ግብነት ተቀይሯል። ይህ ማለት ይሄ ተጫዋች poacher ወይም ደግሞ ሳጥን ውስጥ ብቻ ሆኖ የሚጫወት ተጫዋች አለመሆኑን ያሳያል። ወደ ቻናሎች መውጣት የሚወድ፣ ጎል ማስቆጠር የሚችል፣ dribble ሲያደርግ ምንም የሚታማ አይደለም። በድፍረት ወደ ተቃራኒ የግብ ክልል ውስጥ የሚገባ፣ ለ link up play የሚመች ተጫዋች ስለመሆኑ ያነሳል። እንግዲህ እነዚህን ነገሮች ሁሉ ነው ኒውካስሎች የሚያጡት። ቅድም ያነሳቸው የሼሽኮ፣ የያን ዊስ አይነት ዝውውሮችም አለመፈጸማቸው ኒውካስልን እንዲዳከም ሊያደርገው ይችላል። ያው የዊሳ ጉዳይ የቀናት ጉዳይ ካልሆነና ኒውካስሎች ካልተውት በስተቀር ሊፈጸም ይችላል። 30 ሚሊዮን ውድቅ ተደርጓል። 40 ሚሊዮን ቢያደርጉት ያገኙታል የሚል ነገር አለ። ዴቭ፣ የገረመኝ ይሄ ተጫዋች ወደ እንግሊዝ ከመጣ በኋላ ብዙ የሊግ ግቦችን በማስቆጠር የሚበለጠው አንደኛ በሃላንድ ነው። ሃላንድ 84 ጎሎች አስቆጥሯል። ሳላ 65 ጎሎች አስቆጥሯል። ከዛ በኋላ ነው የሚመጣው።
ሶስተኛ የሚመጣው እሱ ነው። ልክ
እሱ ነው የሚመጣው። ሌላው ያስገረመኝ ዴቭ፣ እስካሁን እሱ ወደ ፕሪሚየር ሊጉ ከመጣ በኋላ በሱ ጎሎች ኒውካስል በሊጉ 30 ነጥቦችን ወስዷል የሚል ጽሁፍን ተመልክቻለሁ። ምን ያክል እንግዲህ ይሳቅ እንዴት ትልቅ ተጫዋች እንደሆነ በሊቨርፑል በሌሎችም ክለቦች ቢፈለግ ኒውካስል ላለመልቀቅ ይህንን ተጫዋች እጅግ ጥረት እያደረገ እንዳለ ብንመለከትም እነዚህን ሁሉ ነገሮች ኒውካስሎች የሚያደርጉት ከራሳቸው ጥቅም አንጻር እንደሆነ በትልቁ መመስከር ይቻላልና የዚህ ተጫዋች ሄዶ ሄዶ ዝውውሩ ሊጠናቀቅ ይችላል፣ መመልከት ያለብን ይመስላል። ዴቭ፣ ግን የቀናት ጉዳይ ምናልባት የአሌክሳንደር ኢሳቅን የዝውውር ሁኔታ ሊወስኑት ይችላሉ።
ሊወስኑት ይችላሉ።
አንተም ደግሞ ባለፈውም ስናነሳ ነበር እንደው በየአመቱ የከሰሩትን 9 ሚሊዮን፣ ከዛ በኋላ ወደ 56 ሚሊዮን፣ የዘንድሮውን ደግሞ ጭራሽ ትርፍ ያገኛሉ ነው የተባለው። ሊቨርፑሎችም ደግሞ በተቃራኒው ነገሮችን እያመቻቹ እያመቻቹ እንዳሉ የሚያሳይ ነው። ሊቨርፑል እንግዲህ ኢሳቅን የሚጨምር ከሆነ ዋንጫ ያው በአንድ ተጫዋች ሳይሆን ግን ደግሞ ራሱ ጥራት ያለው ቡድን ነው። እነ ዲያዝ መሸጣቸውን ታነሳለህ፣ ሌሎች የሚወጡ ተጫዋቾች አሉ። ነገሮችን እያስተካከሉ PSR ተጽዕኖ እንዳያደርግባቸው ትልቅ ጥረት እያደረጉ እንዳለ የሚያሳይ ነው። ግን ኒውካስሎች ተጫዋቹ እያሳየ ባለው ባህሪም ደስተኛ አለመሆናቸው ተገልጿል። እንግዲህ መመልከት ይኖርብናል።
አንድ ላራምደውና ከዩናይትድ ጋር የተያዘውን ወደ አንተ ልምጣ። እንግዲህ ዩናይትድ ቤት ያለውንም ነገር እኔ ዩናይትድ ቤት አዳዲስ ነገሮች እየተፈጠሩ ነው። አንድ ሁለት ጨዋታዎቹን ለማየት፣ ሁለት ነው of course አይደል ያደረጉት፣ የዌስትሃምን በተወሰነ የዌስትሃምን ሙሉ ለሙሉ ያየሁት ጨዋታ ነበር። አዎ፣ የቦርንማውዝን ግን partial ያየሁት ጨዋታ ነበር። በተለይ ከዌስትሃም ያደረጉት ጨዋታ በደንብ ቀልቤን ስቦኝ ነበር እና ቡድኑ ከረጅም ጊዜ በኋላ ፍጥነትን፣ ማስጨነቅን፣ ይሄ aggression ን፣ ምንድን ነው ማጥቃትን መሰረት አድርጎ ረዘም ላለ like ማለት እንደለመድነው 10፣ 15፣ 20 ደቂቃ ሳይሆን 50፣ 60፣ 70 ደቂቃ ድረስ በደንብ ሲያሳየን ነበር እና በስተመጨረሻ የተደረጉ ለውጦች ቢኖሩም ይህንኑ ስሜት ለመጓዝ ይዞ ጥረት ሲያደርግ እንደነበር አይቻለሁ እና አሁን በዩናይትድ ቤት አዲስ ነገር እየተፈጠረ ስለመሆኑ፣ ይሄ ደግሞ የሚታይ የስራና የትብብር ባህል ነው በሚል ጄምስ ዱከር ጽፎ አይቻለሁ እና ይሄ የቴሌግራፍ ጋዜጠኛ ነው እና ጥሩ ነገር ተመልክቷል። እንግዲህ እዚሁ አሜሪካ ነው የሚገኘው። ባለፈው ማክሰኞ በተለይ ቺካጎ ፋየር የልምምድ ሜዳ ላይ ተገኘው ነው የሚለው ሀሳቡን ሲጀምር እና እንደተለመደው የአሜሪካ አየር ይሞቃል። 32 ዲግሪ ሴንቲግሬድ ነበረ። ግን የተወሰነ ነፋሻማ ነገር መኖሩ ሙቀቱን በተወሰነ መልኩ ገደብ አበጅቶለት ነበር ይላል እና ገና ከጅምሮ የተጫዋቾች mood ድንቅ ሆኖ አይቻለው ከመልበሻ ቤት ወደ ልምምዱ ሜዳ ሲወጡ ነው የሚለው። እያንዳንዱ ፊት ላይ በራ ያለ ስሜት ይታይ ነበር። ወዲያውም ሰልፍ ሰሩና እምቤሞን ተቀበሉት ነው የሚለው። በሰልፍ እንግዲህ አዲስ ተጫዋች ሲመጣ ወይም ረጅም ጊዜ ተጫዋቾች ተጎድተው ሲመጡ የሚያደርጉት ባህል አለ በየክለቡና ሁሉም እንግዲህ ሰልፍ ሰርተው ይሄንን ተጫዋች ቸብ ቸብ እያደረጉት ወገቡንም ጭንቅላቱንም ጀርባውንም እየመቱ አስገብተውታል የሚል ነገር እና ወደ ቡድኑ እንኳን መጣህ በሚል እንዲቀላቀላቸው አድርገውታል የሚል ነገር ነው የጻፈው። ምናልባት ይላል ይሄ ጋዜጠኛ፣ ብሩኖ የ1 ሚሊዮን ፓውንድ ሳምንታዊ ደሞዝን ከሳውዲዎች ተቀብሎ ቢሆን ኖሮ ይላል፣ ጥያቄውን ተቀብሎ ይሄን የሳውዲ ሄዶ ቢሆን ኖሮ የዩናይትድ ካምፕ mood በዚህ መልኩ ይሆናል የሚል እምነት አይኖረኝም ነው የሚለው። ምክንያቱን በዝርዝር ይናገራል። በተለይ ብሩኖ ለዚህ ቡድን ምን ያህል አይን እንደሆነ even በተራ ይሄ ምንድነው መሀል ባልገባ ነው በተለምዶ የምንለው ልምምድ ላይ የሚያሳያቸውን ባህሪ በመጥቀስ ያሳያል እና መሀል ባልገባ ይጫወቱ ነበር ነው የሚለው እና ብሩኖ፣ ኩንሃ፣ ሌሎች ደግሞ የተወሰኑ ተጫዋቾች ኳስ ለማስጣል መሀል ላይ ነበሩ ይላል እና በቅብብሉ ሂደት ላይ ልምምድ እያደረጉ ኩንሃ ተቀማ። እንግዲህ አጠገቡ ያለው ኩንሃ ተቀማ። ያው አምበሉ ብሩኖ ሲጮህ ነው ያየሁት። እዚህም ላይ ይጮሃል አለ በመቀማቱ እና ይሄ የወዳጅነት የወንድማዊ ንዴቱን ገለጸ ይላል። እና እዚህም ቦታ ላይ ሆኖ ወጣቱ ቤንዲቶ ማናቶ የሚባል ተጫዋችም እንትን ምንድን ነው ኳስ ሊቀማ በሚንደረደርበት ሂደት ላይ tackle ለማድረግም አይፈራም ብሩኖ፣ ችግር የለበትም። በየትኛውም incident ላይ እዚህም ሆኖ መሀል ባልገባም ጨዋታ ላይ ቢሆን በሸርተቴ በመውረድ ኳስ ለማስጣል የሚያደርገውን ጥረት በደንብ ታያለህ ይላል። እና ከኩንሃ ጋር ከወዲሁ ሜዳ ላይም ከሜዳ ውጭም ጥሩ መግባባት ፈጥረዋል። አብረው ጊዜ ማሳለፍም እንደጀመሩ ነው ይሄ ጋዜጠኛ የሚናገረው። ኩንሃ ልክ ያን ኳስ ተነጥቆ በተለመደው መልኩ የእርሱ ችግር እንዳልሆነ ለማስረዳት ይራወጣል ይላል። እንግዲህ በመሀል ማልገባ ሂደቱ ላይ ኳስ ተነጥቋል፣ ግን የኔ ችግር አይደለም ብሎ ለፈርናንዴዝ ሊያስረዳ ይሞክራል። ኩንሃ ወደ መሀል እንዲገባ ይደረጋል። ኳስ ከተነጠቅ እንግዲህ ለማሳደድ ደግሞ መሀል ትገባለህ አይደል? በመሀል ባልገባ ሂደት ላይ ነገሮች በዚህ መልኩ እያዝናኑ እንዴት በክለቡ እየቀጠሉ እንዳለና የሆነ በጎ ንፋስ ነገር፣ የመተባበር ነገር፣ የደስታ ስሜት፣ የስራ ስሜት፣ የትጋት ስሜት እንደነበረ ባጭሩ የብሩኖን መኖር፣ የእሱ መኖር እዚህ ቡድን ውስጥ ከፈጠረው ትንሽዬ ማሳያ አንጻር ያስረዳልና ጋዜጠኛው በዚህ መልኩ አሜሪካ መጥቻለሁ፣ በዚህ አይነት መድረክ መልኩ መጥቼ ነበር ዩናይትድን ተከትዬ ነው የሚለው። አሁን ግን አዲስ ቅድመ ውድድር ዝግጅት፣ አዲስ ተስፋ፣ የበዛ የአብሮነት ስሜት፣ የቀድሞ ከመልበሻ ቤት የሚወጡ የማይረቡ ወሬዎች የቆሙበትና የስራ ትጋት ብቻ የሚታይበት ዩናይትድን ያየሁት እኔ በግሌ ነው የሚለው። አዎ፣ ብዙዎች እንደምትሉት ምኑ ተይዞ ገና ገና የቅድመ ውድድር ነው ልትሉ ትችላላችሁ ይላል። ግን ያየሁትን መናገር ስላለብኝ ነው የምናገረው ይላል። ምናልባት በሊጉ 15ኛ፣ በዩሮፓ ሊግ ደግሞ final ላይ ደካማ ብቃት ማሳየታቸው፣ በ38 ጨዋታ 44 ጎል ብቻ ማስቆጠራቸው በራሱ ይዞ የሚመጣው ጫና እንዳለ እረዳለሁ። ይሄ እንደውም የዩናይትድ እኮ ግማሹ ችግር ነው ይላል። የዩናይትድን ችግርን ዘርዝር ብንል የባሱት እኮ አሉ። ቴንሃግን አዲስ ኮንትራት ሰጥተው በ116 ቀን ማሰናበታቸው፣ ዴን አሽዋርዝ የስፖርት ዳይሬክተር ሆኖ 5 ወር ብቻ መቆየታቸው፣ cost cutting ተብሎ እንግዲህ 400 ሰራተኛ ማባረራቸው፣ እዚህም እዛም ከክለቡ የሚወጡ የማይረቡ ወሬዎች መብዛታቸው ብቻ የክለቡን ስር የሰደዱ ችግሮች ማሳያ ተደርገው ይቀርባሉ ነው የሚለው። ግን የግድ ዘንድሮ ለውጥ ማምጣት እንዳለባቸው ከተጠቀሱት ችግሮች መነሻ ዩናይትድ አቋም ይዟል ነው የሚለው። ከታክቲክ እኩል ነው የሚለው። የስራ ባህል ለውጥ አብዝቶ በዚህ ቡድን ውስጥ እንደሚጠበቅ ነው የሚጽፈው። ከባህሪ አንጻር ኮቹ ቀድሞ የወሰዳቸው እርምጃዎች አሉ ታውቃለህ። ራሽፎርድን፣ ጋርናቾን፣ ሳንቾን እንደማይፈልጋቸው ተናግሮ ነበር። ራሽፎርድ already ተሻግሯል። የጋርናቾና ሳንቾ ጉዳይ ይጠበቃል። እዚህ ላይ የማይኖሩ ሌሎችም እንደ አንቶኒ ማሌሲያ የሚባሉ የመሰሉ ተጫዋቾችም ይለቃሉ ተብሎ ነው የሚጠበቀው። አሁን የማይፈለጉት ሁሉም የሚፈለገው እዚህ ቡድን ውስጥ ሁሉም እንግዲህ የ squad ኡ አካል በአንድ አቅጣጫ ለአንድ ዓላማ ብቻ እንዲሰራ ነው እና እንዲጓዝ ነው። እና ሉክ ሾውም ይህንን በቅርቡ በማሳያነት አስተያየት ሰጥቶበታል። ከእንግዲህ አንዳችም አይነት ችግር ወይም ፈተና ክለብ ውስጥ ይኖራል ብዬ አላስብም። ከእርስ በርስ ግንኙነት አንጻር በ11 ዓመት የክለቡ ቆይታዬ ድንቅ አብሮነት እንዳሁኑ አላየውም በሚል የምስክርነት አስተያየት ሰጥቷል ሉክ ሾው። ዲያጎ ዳሎም ይህንን ያጠናክራል። እርስ በርሳችን ለአንዳችን መስዋዕት ለመክፈል እንደምንችል አምነን እየሰራን ነው አሁን ያለነው። አዎ፣ ረጅም መንገድ ከፊታችን ይቀረናል፣ ግን ጅማሬያችን፣ አያያዛችን በጣም አርኪና አስደሳች ነው የሚል አስተያየትን ሰጥቷል ዲያጎ ዳሎም። እና ባለፈው ጥር የመጣው የዴንማርኩ international ዶርጉ ተከላካዩ በቡድን ውስጥ በነገርህ ላይ በጣም ተጨባጭ ለውጥ አመጣ ብለው የሚጠቅሱት ይህንን ተጫዋች ነው። አሁን በቅድመ ውድድር ዝግጅት ላይ በቡድኑ አስቸጋሪ ወቅት ነው የመጣሁት። አሁን ግን እንደ ቡድን መስራትና መትጋት መልፋት ጀምረናል። የጋራ ነገር ይታያል። ይህንን ነው አሁን የተረዳሁት የሚል አስተያየትን ሰጥቷል። እንግዲህ ይህም ተጫዋች እንግዲህ ሁለቱ ድሎች 2-1 ዌስትሃምን፣ 4-1 ቦርንማውዝን ያሸነፉበት የአሞሪም የኮቹ ፍላጎቶች፣ ሀሳቦች በደንብ የተንጸባረቁባቸው ናቸው ጨዋታዎቹ ተብሏል። ሁሉም በጋራ የለፋበት፣ pressing ኡ ግሩም የነበረበት፣ intensity ው አስደናቂ የነበረበት፣ aggression በደንብ የታየበት፣ ከሁሉም በላይ ደግሞ የቡድኑ የራስ መተማመን የወጣበት ነው ተብሏል። እና ከኤቨርተን በአትላንታ እሁድ ይጫወታሉ። በነገርህ ላይ የመጨረሻ ጨዋታቸው እንደሚሆንም ይጠበቃል። ኮቹም እስካሁን ባለው ነገር በጣም ደስተኛ ሆኗል። ለውጦች እንዳሉ ያምናል ተብሏል። በቀን ሁለቴ ልምምድ አያሰራም አሞሪም እንደ ቴንሃግ። ቴንሃግ በነገራችን ላይ በጣም ቆምጨጭ ብለው ነበር እንግዲህ ቅድመ ውድድር ዝግጅት ላይ የሚታዩት። ጠዋት ጠዋት ተጫዋቾቹ አብረው እንዲያሳልፉ ያደርግና ከሰዓት ነው የበዛ ልምምድ የሚሰጠው። ግን የጂም ልምምዶች በግል ይደረጋሉ። ለምሳሌ እዛው ያሉበት አካባቢ complex ኡ table tennis አለው፣ basketball አለው፣ dart መጫወቻ አለው። ጂምም ስላለ በጣም በስፋት በተለይ የጠዋት ጊዜያቸውን በጂም እንደሚያሳልፉ ከዛ ውጪ ያላቸውን ጊዜ እዛው ሚቺጋን በነበሩበት ጊዜ ወደ ሀይቁ አካባቢ በመሄድ walk እንደሚያደርጉ፣ shop ም mall ኦችም የተለያዩ ሞሎችም ስላሉ ተሰበጣጥረው በ group በ group በመሆን ወደ ገበያም እንደሚወጡ ነው ጋዜጠኛው የሚናገረው። አሞሪም እንግዲህ ጠዋት ከነሱ ጋር ቁርስ አይገኝም። በጠዋቱ እነሱ ወደ ቁርስ በሚወጡበት ሰዓት በግሉ የራሱን ጂም ይሰራል ነው የሚለው፣ 7 ሰዓት ተኩል ላይ በመነሳት። ከዛ ቁርስ ላይ መገኘት ካለበት አብሯቸው ይገኛል። ግን strict ነው ብሎ አያምንም። ይሄ አብሮ መገኘት፣ ሁላችሁም አንዴ መውጣት አለባችሁ፣ የሰጠው የሰዓት frame አለ። በዛ ሰዓት የሚመቸው ተጫዋች መጥቶ እንዲመገብ ነው እድል የሚፈጥረው እንጂ ሁላችንም በጋራ በዚህ ሰዓት ካልተገኛችሁ የሚል strict አይነት እርምጃ አይናገርም ነው የሚለው። እንደውም ወደኋላ መለስ ብሎ ዘገባው የቴንሃግን የባንኮክ ቆይታ ያስታውሳልና የነበሩበት ሆቴል ሊፍቱ በጣም slow በነበሩ ባንኮክ እያሉ በቴንሃግ ጊዜ አንዳንድ ጊዜ ቁርስ ራሱ በጋራ ለመብላት የማይመቹ ሁኔታዎች ይፈጠሩ ነበር። ሊፍቱ በመዘግየቱ በእግር ሁሉ ተጫዋቾች ይወጣሉ። አንዳንዴ ወደ 40 ደረጃዎችን በምንድን ነው በእግር walk እያደረጉ የሚወጡበት ሂደት ነበር እና ከዛ ይሄ በፍጹም የተለየ ነው። Strict ም እርምጃ እዚያ አካባቢ አይወስድም። የሚፈልገውን ነገር ይናገራል። የራሴ ስራዎች የምፈልጋቸው ግልጽ ጉዳዮች ብሎ አንድ ሁለት ሶስት ያልበዙ ነገሮችን ይገልጻል። በተደጋጋሚ የተለያዩ አስተያየቶችን ወይም ደግሞ ጥያቄዎችን ወይም ደግሞ ሀሳቦችን በመሰንዘር ተጫዋቾችንም አያጨናንቅም፣ የበዛ information ም አይሰጥም ይላል ዲያጎ ዳሎ ሲናገር። እና የሚፈልገውን ነገር አንድ ሁለት ሶስት ነገር ያስጨብጥሃል። ያ እንዲተገበር ይፈልጋል። ያ ካልተገበረ ግን እዚህ ክለብ ውስጥ መቆየት የሚገባህ አይደለህም ብሎ ነው የሚያምነው በሚል አስተያየት ይሰጣል። እና ብዙ ኮቹ የራሱ የሆኑ ተጫዋቾች እንዲተገብሯቸው የሚፈልጋቸው ነገሮች አሉ። ግን ይሄ ያልሆነ ደግሞ strict ችክ ያለ እርምጃ እና ሕግም ደግሞ ተጫዋቾች ላይ የመተግበር ባህሪ የለውም፣ ነፃነትህን ይሰጣል የሚል ነገርን አንስቷል ዳሎ። ኮቹ ራሱ እንግዲህ በተሻሻሉት ነገሮች ደስተኛ መሆኑን ተናግሯል። ተጫዋቾች አምና ከነበረው የተሻለ ነገር እየሰሩ እንዳሉ አይቻለሁ። ይሄ ጥሩ ምልክት ነው። የተሻለ team ም እየሆንን ነው የሚል እምነት አለኝ ብሎ ተናግሯል። በነገራችን ላይ እንግዲህ ማጥቃት ላይ እኔም አንተም ሰሞኑን ስንናገር እንደነበረው quality ይጨምራሉ ተብሎ ነው የሚጠበቀው። በዚህ ላይ ደግሞ እንግዲህ ሼሽኮ ይመጣል። የፊት ለፊት ሶስቱ መስመር እንግዲህ በጣም ኩንሃ እንዲሁም ምቤሞ ተጨምሮ ሴስኮ ሲጨመር የበለጠ ጥሩ ይሆናል ተብሎ ነው የሚታሰበው። አሞሪም በሚፈልገው ደረጃ እንግዲህ ፈጣንና creative ይሆናል ተብሎ ነው የሚጠበቀው የፊት ለፊት መስመሩ። ግን ስጋቶች አሉ። ይህ ሁሉ ባለበትም ሁኔታ ጋዜጠኛው አንድ ሁለት ስጋቶች ብሎ ይናገራል። አማካይ ላይ በተለይም በስድስት ቦታ ላይ ይሄ coach በሚፈልገው creativity እና ፍጥነት ደረጃ ተጫዋች አለው ወይ የሚለውን አንድ ጥያቄ ያነሳል። ከዛ ውጪ የሉክ ሾው እና የሜሰን ማውንት አሁን ጤነኛ መሆን መትጋት አሪፍ ነው። እነዚህ ተጫዋቾች በቀጣይ ከጉዳት ነፃ ሆነው ይቀጥላሉ ወይ የሚለው ጥያቄ ይነሳል። እንደጠቀስኩት ቅድም ዶርጉ በግራ የተሻለ ሆኗል ብለናል። በቀኝ መስመርስ በሱ level የሚታሰበው level meet የሚያደርግ እንግዲህ ሁነኛ ተጫዋች ይኖራሉ wing back የሚለው ጥያቄ ይነሳል የሚል ነገር አለ። እነዚህ ነገሮች እንግዲህ በሂደት ነው መልስ የሚያገኙት። እንግዲህ ይጎዳሉ የተባሉት ላይጎዱ ይችላሉ። አይጠቅሙም የተባሉ ተጫዋቾች ደግሞ quality ያቸው ከፍ ሊል ይችላል እና የሚጠበቅ ነገር ይኖራል። እንግዲህ ከሁሉም በላይ ፈርናንዴዝ አምና ከቆመበት ነው የጀመረው። ኩንሃ ከወዲሁ ተረጋግቷል። የቡድኑ እንደውም ምልክት እየሆነ ነው ተብሏል። እምቤሞ ነገ ጨዋታ ይጀምራል። ከኤቨርተን ጋር በሚደረግ ጨዋታ ይሰለፋል ተብሏል። ሼሽኮ ይጠበቃል፣ ይመጣል የሚል ነገር አለ በስፋት። ኦናና፣ ዚርዚ እና ማርቲኔዝ ደግሞ ቀላል ልምምድ ጀምረዋል ከጉዳት ተመልሶ ተብሏል። እንግዲህ ዩናይትድ እንደምታውቀው በመጀመሪያዎቹ አምስት የፕሪሚየር ሊግ ጨዋታዎች አርሰናል፣ ሲቲ እና ቸልሲን ይገጥማል እና ከወዲሁ የቅድመ ውድድር ዝግጅቱ እጅግ ትልቅ ሊሆን ይገባል የሚለውን ትኩረት አድርጎ እየሰራ ነው። ለዚህ በቂ ነገር እየታየ ነው ከወዲሁ የሚል መረጃ ወጥቷል። በአካል
እንግዲህ ዩናይትድን positive በሆነ መልኩ ሲነሳ ብዙም አንሰማም ነበር
አደለ? ከቆየ
ቆይቷል። ይሄ ግን ይሄ ጋዜጠኛ ብዙ ነገሮችን ብሏል። አንዳንዱ ነገሮች አሁን positive ይመስላሉ፣ ከዛ ደግሞ የሆነ ሰዓት እንደ negative ተቆጥሮም ልትሰማ ትችላለህ። አሁን አሰልጣኙ ብዙ በህብረት በምናምን ደግሞ ልክ ታስታውሳለህ የቶተናሙ አሰልጣኝ ማውሪሲዮ ፖቼቲኖ ቶተናም ቤት በቃ ብዙ ነገሮች በጋራ እንዲደረጉ ያደርግ ነበር እና እሱ ስኬታማ ያደረገው ህብረታችን ነው ይላል። እዚህ ደግሞ ህብረት የሚያሳጡ ነገሮች ይመስላሉ፣ ግን ደግሞ ስኬት ነፃነት መስጠትም ስኬታማ እያንዳንዱ ነገር እንደ አመጣጣቸውና እነዛ ነገሮች እንደሚፈጥሩት ውጤት ይመዘገባል። ያው ጥሩ ነው መጥፎ ነው የሚለውን ነገር በዛ መልኩ ማንሳት ይኖርብናል። ያው የግብ ጠባቂው የኦናና ሁኔታ ባለፈው ፕሮግራማችን ላይ አንስተናል። ዩናይትድ የዶናሩማን ጉዳይ አሁንም እየገፋበት እንዳለ ተገልጿል። የጋርናቾን ጉዳይ ስታነሳ ነበረ ዴቭ፣ ከሳውዲ ከሌሎችም እንግዲህ ክለቦች ጋርናቾን የተመለከተ ጥያቄ እየቀረበ ነው የሚገኘው። ግን ተጫዋቹ ወደ ቼልሲ መሄድን ምርጫው ያደርጋል የሚል ጽሁፍን ተመልክቻለሁ። ቼልሲዎች ይፈልጉታል፣ እሱም ቼልሲን ይፈልጋል የሚል ነገር ፋብሪዚዮ ሮማኖ ጭምር መረጃ አውጥቶ እየተመለከትኩ ነበረ። ስለዚህ የተጫዋቹ በእንግሊዝ የመቆየት ፍላጎት ነው እንጂ ከሳውዲ፣ ከሌሎች ከጣሊያን፣ ከስፔን ክለቦች ፍላጎት አለ የሚል ነገርን ከጋርናቾ ጋር ተያይዞ ተመልክቻለሁ። የማንቸስተር ሲቲን ጉዳይ እንመልከት ዴቭ። ማንቸስተር ሲቲን በተመለከተ የማንቸስተር ሲቲ የቡድን squad ኡን የመቀነስ ፈተና የሚል ጽሁፍን The Athletic ላይ ተመልክቻለሁ። ጽሁፉ ሲጀምር ዴቭ፣ ከ73 ቀናት በፊት ማንቸስተር ሲቲ ቦርንማውዝን ቀለል አድርጎ ባሸነፈበት ጨዋታ፣ ያ ጨዋታ ከተጠናቀቀ በኋላ ለቀጣይ ዓመት squad ኡ ካልተቀነሰ እኔ ከዚህ ክለብ እለቃለሁ ብሎ ከጨዋታው በኋላ አስተያየት ሰጥቶ ነበርና ይሄ አስተያየቱ እየቀለደ ነው ወይንስ ከልቡ ነው የሚል ነገር ሲነሳበት ነበረ። ከዛ ጊዜ ጀምሮ ዘንድሮ ሊጉ ሊጀመር 13 ቀናት ነው የሚቀሩት ዴቭ። ከወልቭስ ጋር ነው ማንቸስተር ሲቲ የሚጀምረውና squad ኡን የመቀነስ ፈተና ከወዲሁ በፔፕ በኩል ገጥሞታል። እንደውም አምና ብዙ ተጫዋች አለኝ እያለ ነበር። አሁን ደግሞ እንደ ጀምስ ትራፎርድ፣ ማርከስ ቤንቲኔሊ፣ ራያን አያት ኑሪ፣ ቲጃኒ ሬንደርስ፣ ራያን ሼርኪ አይነት ተጫዋቾች ወደ ቡድኑ መጥቷል። ሁለት ደግሞ ወደ ዋናው ቡድን ያደጉ ተጫዋቾች አሉ። በአጠቃላይ 31ን ተሻግሯል ይላል የማንቸስተር ሲቲ የቡድን ተጫዋቾች። እንደውም ምን ይላል፣ የተጫዋቾች ቁጥርን ፔፕ የመቀነስ ፍላጎቱና እየሆነ ያለው ነገር ሁለት ወደፊት አንድ ወደኋላ አይነት ነገር ነው ይሏል መረጃው። ሲቲ ምን ማድረግ ነው ያለበት ብሎ ያነሳል። እንደ 13 ዓመታትን በሲቲ ያሳለፈው ቺኪ ቤግሪስታይን ለቋል። እንደውም ማንቸስተር ሲቲ ራሱ ከትናንት በስቲያ ይፋዊ መግለጫ አመስግነውትም 13 ዓመታት አስደናቂ ጊዜን አሳልፈናል የሚል ነገር አንስቷል። የስፖርቲንግ ሊዝበኑ sporting director የሆነው ሁጎ ቫያና መጥቷል። በሲቲ ፉትቦል ግሩፕ ደግሞ የ director of football transition የሚል ኃላፊነት ያላቸው ካርሎስ ራፋኤል ሜርሰን ከሚባሉ ሰው ጋር ሁጎ ቪያና እነዚህን ጉዳዮች በተመለከተ ከዚህ በኋላ ስራዎችን ይሰራሉ የሚል ነገር አለ። ካይል ዎከር ወደ በርንሌ በ5 ሚሊዮን፣ ማክስ ፔሮን በ13 ሚሊዮን ወደ ኮሞ፣ ያን ኩቶ ወደ ቦሩሲያ ዶርትሞንድ ውሉ በቋሚነት እንዲሆን ሆኗል። ወደ 24 ሚሊዮን ፓውንድ የሚደርስ ገንዘብ ተከፍሎ ከሲቲ የሚለቁ ተጫዋቾች ተብሎ ስማቸው ተነስቷል። ካልቪን ፊሊፕስ፣ ጃክ ግሪሊሽ፣ ጄምስ ማካቲ፣ ስቴፈን ኦርቴጋ። ኦርቴጋ ያው ትራፎርድ መምጣቱን ተከትሎ ቦታ አይኖረውም። ካልቪን ፊሊፕስ፣ ቅድም ያነሳናቸው እነ ቲጃኒ ሬንደርስ፣ ከዛም በፊት ደግሞ እንደ ኒኮ ጎንዛሌዝ አይነት ተጫዋቾች በቡድኑ ውስጥ ስላሉ ቦታ አይኖረውም። ጃክ ግሪሊሽ ቀድሞ የተነገረ ጉዳይ ነው። ስቪር ናይፓን የተባለ ከሮዘንበርግ የመጣም ተጫዋች በውሰት አንዳንድ ክለቦች ይሄንን ተጫዋች የማስፈረም ፍላጎት አላቸው የሚል ነገር አለ። ሲቲ ትልልቅ ገንዘብ ካወጣባቸው ተጫዋቾች እንደ ቪቶር ሬይስ አይነት ተጫዋች፣ ከፓልሜራሽ የመጣው ተጫዋችም በውሰት ሊወጣ የሚችልበት እድል አለ ይላል መረጃው። ክላውዲዮ ኤቼቬሪ፣ ይሄ በፔፕ ትልቅ እምነት ይጣልበታል የሚባል አርጀንቲናዊ ተጫዋች ነው። ይሄም ተጫዋች ምናልባት ወደ ሮማ አለበለዚያ ደግሞ የሲቲ ፉትቦል ግሩፕ አካል የሆነው ዢሮናን ሊቀላቀል ይችላል በውሰት ውል የሚል ነገርን አንስተዋል። ኦስካር ቦብ አመቱ ሙሉ ከውድድሩ ውጪ ነበር በተጠናቀቀው የውድድር ዓመት፣ አሁን ወደ ቡድኑ ይመጣል። ስለዚህ ይሄም ተጫዋች በቡድኑ እንዲቆይ ሊያደርግ ይችላል ይላሉ። የአያት ኑሪን መምጣት ተከትሎ ወጣቱ የተወሰነ መደነቅ ፈጥሮብን የነበረው ኒኮ ኦሬላይ አሁን የሚጫወትበት ደቂቃ እጅግ ሊቀነስ ይችላል የአያት ኑሪን መምጣት ተከትሎ ይላል። ጀምስ ማኬቲ የተለያዩ ክለቦች ይፈልጉታል። ደግሞ ይህንን ተጫዋች በተመለከተ እንግዲህ ሼፊልድ ላይ ተመልክተነዋል። ጥሩ ተጫዋች ነበረ፣ ኮከባቸውም ነበር። ግን ወደ ሲቲ ከመጣ በኋላ ጥሩ አልነበረም፣ ወይም ብዙ የመሰለፍ እድል ስለማይሰጠው ያንን ብቃቱን መድገም አልቻለም። ኮል ፓልመር ላይ የሰሩትን ስህተት ሲቲዎች ጀምስ ማኬቲን በመሸጥ መድገም አይፈልጉም የሚል ነገርን እያነሱ ይገኛሉ። ተከላካይ ክፍሉ ላይ ዴቭ 10 ተጫዋቾች አሉና overstocked ሆኗል የማንቸስተር ሲቲ ተከላካይ ይላሉ። ለምሳሌ ምንም ጨዋታ ያላደረገው በክለቦች ዓለም ዋንጫ ጆን ስቶንስ አለ፣ አብዱኮድር ኩሳኖቭ አለ፣ እነ ማኑኤል አካንጅ እዚህ ቡድን ውስጥ አሉ። ምናልባት እነዚህ ሁሉ መዳረሻቸው አይታወቅም። ከማንቸስተር ሲቲ ሊለቁ የሚችሉበት እድል ሊኖር ይችላል። ተመሳሳይ overstock ያለበት አማካኝ ክፍሉ ላይ ነው። ከምንጊዜውም የበለጠ ፔፕን የሚያስደስተው የሮድሪ ከ ACL ጉዳቱ መመለስ ነው። ግን እሱ በተጎዳ ሰዓት አገልግሎት ይሰጡ የነበሩ እንደ ኒኮ ጎንዛሌዝ አይነት ተጫዋቾች፣ ማቴዎ ኮቫቺች አይነት ተጫዋቾች አሉ። ወደ 6 ቁጥርም ደግሞ ተገፍቶ ሊጫወት የሚችለው ቲጃኒ ሬንደርስም ወደ ቡድኑ መጥቷል ይላል። ከ September 1 ወይም ከመስከረም 1 አስቀድሞ ይህን ከ31 የተሻገረውን ቁጥር በፕሪሚየር ሊጉ ወደ 25 ዝቅ ማድረግ ይኖርበታል ይላል። ይህ homegrown የሚሉት ዴቭ 36 ወራትን ቢያንስ በማንቸስተር ሲቲ ልምምድ እየሰራ ማሳለፍ፣ ከ15 ዓመቱ እስከ 21 ዓመቱ ባለው ጊዜ ለ36 ወራት በሲቲ ልምምድ እያደረገ የቆየ እንደ homegrown ይቆጠራል። ግዴታ እንግሊዛዊ መሆን ወይም ስኮትላንዳዊ መሆን አይጠበቅበትም። የየትኛውም ሀገር ተጫዋች ቢሆን ያን ነገር ካደረገ እንደ homegrown ይቆጠራል። ሲቲ 17 non homegrown ወይም እዛው በሲቲ ውስጥ ያላደጉ ተጫዋቾች አሉት። 17 homegrown ተጫዋቾች አሉትና ይሄ ብቻ ቁጥሩን 34፣ ቅድም 31 ያልኩትን ወደ 34 ከፍ ያደርጓልና ይህንን የመቀነስ ሁኔታ በፔፕ በኩል ይጠበቃል የሚል ነገር አለ። ሰፊ ነው ጽሁፉ፣ ግን የተወሰነውን ከውስጥ ሲነሳ አዎ ይሄኛው ይመስላል። ከዝውውር ጋር የተገናኙ
ፔፕ በነገርህ ላይ መግለጫ ሰጥቶ ነበር ነው፣ ከጋዜጠኞች ጋር ቆይታ አድርጓል። I think በስፓኒሽኛ ይመስለኛል። እና ውድቀቴን እየጠበቁ ነው፣ ብዙዎች ውድቀቴን እየናፈቁ ነው የሚል አስተያየት ሰጥቷል። እና well እንግዲህ ምን አይነት ነገር ይዞ እንደሚመጣ እንጠብቃለን። የ super ኮምፒውተሩንም ግምት አይተሃል አይደል? ሚረር ላይ ወጣ አንድ የ super computer ግምት አይቼ ብዙ ተጫዋች እየገዛ ያለው ሊቨርፑልን ሶስተኛ፣ ሲቲን የዋንጫው ባለቤት አርሰናልን ሁለተኛ አድርጎታል። አንድ super computer እንግዲህ ግምት ሰጥቶ እንግዲህ ፔፕ ውድቀቴን ብትሉም አሁንም አሁንም እሱም ራሱም ቢሆን ለስኬት እንደተራበ ነው እየገለጸ ያለው፣ እናያለን።
Super ኮምፒውተሩ የዝውውር ጉዳዮችን ስንመለከት ዴቭ የዣቪ ሲሞንስን የዝውውር ሁኔታ ባለፈው ስናነሳ ነበረ እኔም አንተም። ይሄ ተጫዋች እንግዲህ ወደ ቼልሲ የሚያደርገው ዝውውር አንዳች እንከን ገጥሞታል የሚል ነገርን ከመረጃው ጋር ተያይዞ ስመለከት ነበር። አርቢ ላይፕዚሽ ለተጫዋቹ 60 ሚሊዮን ፓውንድ እንዲከፈለው፣ ጥሬ ገንዘብ እንዲከፈለው ይፈልጋል ይህንን የ22 ዓመት ተጫዋች በተመለከተ ይላል። እንደውም የተጫዋቹ ወኪል ይሄ ዝውውር በፍጥነት እንዲጠናቀቅ ስራዎችን እየሰራ ነው ተብሏል። አሊ ባራት ይባላል። ቼልሲዎች ደግሞ እንደ ዘ ሰን ሪፖርት ከሆነና ኤስፔን እንዳወጣው መረጃ ከሆነ ክሪስቶፈር ንኩንኩን፣ አርማንዶ ብሮዣ ወይም አርማንዶ ብሮሃን፣ ታይሪክ ጆርጅ ወይም ደግሞ ካርኒ ቹክዌሜካን በውሰት ዶርትሞንድ የነበረውን እንግሊዛዊ ታዳጊ ከነዚህ ተጫዋቾች አንዱን ምረጡና ገንዘብን ጨምር የሚል ጥያቄ በቼልሲዎች በኩል ተነስቷል። ተጫዋቹ የመዘዋወር ፍላጎት አለው፣ ግን አርቢ ላይፕዚግ ደግሞ 60 ሚሊዮን ፓውንድ ግዴታ መቅረብ አለበት የሚል ነገር አለ። ስለዚህ ይሄ ነገር ነው ዝውውሩ እንዳይፈጸም ያደረገው የሚል ነገር እየተነሳ ነው። ምናልባት እንደዚህ አይነት ነገሮች ካሉና በጎን ደግሞ የጋርናቾን ሁኔታ በሚገባ እየተመለከቱት በዚህ በነሐሴ ወር፣ ዛሬ በገባው ነሐሴ ወር፣ ትናንት በገባው ነሐሴ ወር ትክክለኛ ጥያቄን ሊያነሱ ይችላሉ። ለማንቸስተር ዩናይትድ ትልቁ ፈተና የሚሆነው ዩናይትድ የሚጠይቀው ገንዘብ ሊሆን ይችላል እንጂ በሁለቱም ቡድኖች በተጫዋቹም በቼልሲም በኩል መፈላለግ አለ የሚል ነገርን እየተመለከትን እንገኛለን። የዣቪ ሲሞንስ የዝውውር ሁኔታ ግን ከዚህ አንጻር ችግር ሊገጥመው ይችላል የሚል ነገርን እያነሱ ይገኛሉ። አንድ ወቅት ዴቭ እኔም አንተም ስናደንቀው የነበረውና ብዙዎች መነጋገሪያ ያደረጉት ታይለር ዲብሊንግ የተባለው የሳውዛምተኑ ተጫዋች አሁን ያኔ እስከ 90 100 ሚሊዮን እየተባለ አንዳንድ የሚያስቁ ሪፖርቶችን ስንመለከት ነበረ። አሁን ግን ኤቨርተን 27 ሚሊዮን ፓውንድ አቅርቦ በሳውዛምተን ውድቅ ተደረገ ተብሏል።
የትናንት መረጃ ነው።
አሁን ግን እንደው አሁን አዲስ ብለው ያወጡት ዴቭ 35 ሚሊዮን ፓውንድ አድርጎ ኤቨርተን ይሄንን ተጫዋች የማስፈረም እድሉን አስፍቷል እየተባለ ነው የሚገኘው። ይሄንን
የ19 ዓመት ሞይስ እጅ ላይ ከገባች የተሻለ ሊሆን ይችላል።
እንግዲህ እናያለን። ይመቸኛል። በጣም ደፋር ነው። Dribble ያደርጋል። የመጨረሻ ኳስ መስጠት ይችላል። ቀርዘዝ ያለ ይመስላል፣ ግን አእምሮ እጅግ ፈጣን የሆነ ተጫዋች እንደሆነና ከሳውዝሃምፕተን አቅም በላይ እንደሆነ ጥቂት ጨዋታዎችን ተመልክተ ስለዚህ ተጫዋች መመስከር ይቻላል። እንግዲህ ይህን ነገር አንስተዋል። ከዛም በተጨማሪ ሌሎች የዝውውር ጉዳዮችን ስንመለከት ዴቭ፣ በሪያል ማድሪድ በኩል የኤንድሪክ የጎንዛሎ ጋርሲያን በተመለከተ ኢምባፔ ስለሚኖር ማድሪድ የትኛውን ተጫዋች ነው ይዞ መቀጠል ያለበት የሚለውን አንስቶ አስ ሁለቱም ተጫዋቾች በቡድኑ የመቆየት እድል ሊኖራቸው ይችላል የሚል መረጃ ወጥቷል። ሴልቲክ እና ፉልሃም ደግሞ ፌዴሪኮ ኬዛን ከሊቨርፑል እንደሚወጣ የሚጠበቀውን ጣሊያናዊ ለማስፈረም ፍላጎት አላቸው የሚል ነገር አለ። ምናልባት ይህ ተጫዋች እዛው ፉልሃም ቆይተው ብንመለከተው የሚል ሀሳብ፣ የግል እምነት፣ ጥሩ ተጫዋች ነበር እናስታውሳለን። እነ ፍሎሪያን ቪርትስ ያው 7 ቁጥር ማሊያን መውሰዳቸው፣ እነ ኡጎ ኤኪቲኬ 22 ቁጥርን ሲያነሱ ጭምር የተመለከትነው ጉዳይ ነው። ዣኦ ፓሊና ምናልባት የኔና አንተ ፕሮግራም አየር ላይ እየሄደ አዲሱ የቶተንሃም ተጫዋች መሆኑ በይፋ ሊነገር ይችላል ተብሏል።
ሕክምና እያደረገ ነበር
አድርጓል። ዛሬ ምናልባት በይፋ የዚህም ተጫዋች ዝውውር ሊጠቀስ እንደሚችል መረጃዎች ወጥቷል። ይህንን ይመስላሉ ዴቭ።
ያ እናብቃ እንግዲህ የተለዩ ትኩስ ሰፋ ያሉ አዳዲስ የዝውውር መረጃዎች አልወጡም። ለዚህም ነው እንግዲህ በስተመጨረሻ አነስ አነስ ያሉ የዝውውር ጉዳዮችን ለማንሳት የመረጥነው። HD ስፖርቶች ነበረን ከበአካል ጋር ቆይታ አደረግኩኝ። ስላደመጣችሁን ከልብ ከልብ እናመሰግናለን። መልካም ጊዜ ብያለሁ። Bye bye።
ሰላሙ ዴቭ፣ መልካም ጊዜ ላንተም።
HD ስፖርትስ በሁሴን አብዱል።